አልተወለድንም። እኔ ትግራይ ምድር ላይ ተወልጄ ሳድግ ወይ ትግሬ እሆናለሁ፣ አማራ፣ ኦሮሞ እሆናለሁ ብዬ አይደለም። ሀቁ ሌላ ነው እና ይሄ አሳፋሪ ነው። እኔ በጣም የሚገርመው ነገር እግዚአብሔር ይመስገን ከሰው እጅም ጠባቂ አይደለሁም እና ሰላም ጨርሰዋለች። ቅድም እንዳሳየሁ ለሰላም ባሳያት እኔ የልጆች አባት ነኝ። እኔ ልጄን ተደፍራ አይደለም ማንም እንዲገላምጥብኝ አልፈልግም። እኔ ከአንድ ፈትቼ እኮ ሌላ ግብቼ እኮ አሁን ወልጃለሁ። እግዚአብሔር የተመሰገነ ይሁን ያውቃል። እና ደረቱ ነፍቶ ነው ሚዲያ ላይ ወንድላጤ ቤት ጋር ወንድላጤ ቤት ምን ልታደርግ ያደርሽ ነው ያልኳት ሲል የእሱ ታናሽ ወንድሙ የህግ ዳኛ ሆኖ እንዴት አሳደርካት ነው ያለኝ። ዛሬ እየሰማ ነው፣ ይሰማል። መቼስ አንድ ሰው ከተማረ መጻፍ የሚችል ከሆነ ያያል፣ ያነባል። አይደለም እንዴ? እሺ ሀሳቤን ስማኝ ስለው አይ ያንተ ሀሳብም መስማት አልፈልግም። እንዴ የኔ ሀሳብ መስማት ካልፈልግ ታዲያ ለምን comment ስለኔ ታወራለህ? ከመሀላቸው ውጣ ለምን ትላለህ? ሲስተር አበቄለች እኮ እኔ ጋር ስትመጣ እኮ ቤቴ ወንድሜ ነው ብላ ነው አክብራኝ ነው እንጂ ቤት አጥታ አይደለም እኮ፣ አይደለም እንዴ? አዲስ አበባ እኮ ብዙ ቤት አለ አይደለም እንዴ? ቤት ስትመጣ ደግሞ እኔ ከልጄ ጋር አልጋዬ ላይ ለቅቄ አሁን እንደተኛሁት ይኸው እኔ ጋር ጓደኛ የለ፣ ከጓደኛ ሶፋ ላይ ተኝቼ ነው ያደርኩት እኔ፣ አይደለም እንዴ? ይሄ ሰውዬ ግን just እኮ ምንድን ነው ያለው? ከሚስቴ ጋር ጠረጥረዋለሁ ነው ያለኝ። ለእኔ አያርግብኝ፣ ፈጣሪ አያርግብኝ። ለምን ለልጆቼ ምን አይነት ውርስ ላወርሳቸው? መቼስ አንተ ከሚስትህ ከወንድምህ ሚስት ጋር መቼስ አትጋደምም፣ ህሊና አለ እና አዎ ብለዋል። ለእኔ ያለኝ እኔ ብር አልፈልግም አለ። በልጄ የገባ ብር ይገባኛል ብለዋል ዛሬ። እኔ ግን በየዋህነት 380 ሺህ ብር ነው የገባላት። አወት ለምን አትተውም? የመቀሌ ቤት አልፈልግም እኔ 80ን አውርድልኝ ለምትልህ ለምን አንተ አሪፍ ከሆንክ አራዳ ከሆንክ 80ን አውርደህ ቀንጠስ በል። ያለች ልጅህ ደግሞ በሰላም እንትን አርግ። ቤቷን የት ነው የተሰጠኝ? ምን አገባኝ? እኔ የማውቀው ታሪክ የለኝም። ፍርድ ቤት እንደከሰሰችኝ ታውቃለህ፣ ለምን አልነገርከኝም ሲለኝ እኔ አላውቅም ስለው እኔ ጋ እንግዲህ information ለመሰብሰብ ነበር እኔ ጋ ያደረው እና በጣም የሚያሳዝን ነው። ለምን ብር ሰርተህ ታገኘዋለህ። ህፃኗ ግን እች ልጅ ሚሊየንም ትሪሊየንም ቢኖርህ ልትመልሳት አትችልም። እኔ ከሱ ይልቅ ማዝነው በወንድምየው ነው። አንድ ሰው እኮ ሀሳቡ ካልሰማኸው አንተ ጥፋተኛ ነህ፣ ዘመንፈስ ጥፋተኛ ነህ ካልከኝ እኮ ዮናስ ለእኔ ምንድነው ጥፋቴ ስል እኮ ይሄን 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 ጥፋት ነው ብለህ እኮ ማስረዳት አለብህ አይደለም እንዴ? አይ ያንተ ሀሳብ መስማት አልፈልግም፣ ለእሱም ሀሳቡን አልሰማሁትም። Or ግን እዛ line ላይ ካለህ ግን አንተ መውጣት አለብህ፣ block ማድረግ አለብህ የሚል ነው መልእክት የመጣብኝ ዛሬ ከአሜሪካ ስደውልኝ ቅድም ነግሬያታለሁ ማለት ነው። እና እቺ ልጅ ታሳዝናለች። የተሰጣት እኮ የቀበሌ ኮንዶሚኒየም ነው። ሄቨን ስትሞት ደግሞ የእሷ ታናሻ ደግሞ የምታምር ህፃን ልጅ አለች። እሷን እንዴት እናሳድጋት? ትፋታለህ እኮ ካልተስማማ እኮ ትፋታለህ። ከተግባባህ ደግሞ በ smart አጥፍቻለሁ ይቅርታ ልካስሽ ብለህ መታረቅ ትችላለህ እኮ። ግን ያ አይደለም የሚታየው። አንተ ያበላህን ወንድምህ፣ ያለበሰህን ወንድምህ፣ ሚስትህን ያገዘልህ፣ እኔ 100ም ይሁን 500ም ይሁን እቺ ልጅ አግዣታለሁ አይደለም እንዴ? አይ እግዜር ይስጥ ወንድምህ ትቶ እኔ እንደ ትልቅ ጠላት አድርጎ ሚዲያ ላይ መናገር፣ እቺ ልጅ ያለ ጥፋቷ እንደዚህ ነች ማለት እንዴ? ባህር ዳር ላይ ሆና እኮ እቺ እኮ የሕክምና ባለሙያ ነች አይደለም እንዴ? ስልክ አላነሳ አለችኝ። ለአንተ ነው የምታነሳ፣ እሺ ትደውልላት አንሹ በላት ብሎ እኮ እኔ ጋር ስልክ ይደውል ነበረ። አታነሳም ነበር የኔ ስልክም። ዘምዬ ይቅርታ surgery ውስጥ ስለነበርኩ ላይ ያላነሳ ብላ አውርታኝ ታውቃለች። ስለዚህ ምንድን ነው ያለው? ልጄ ጥላት ስለሄደች ነው የተደፈረችው አለ። እንዴ ልጁ ጥላት እንደዛ ከሆነ እኮ አጠገቧ ሆነ ሰራተኛ ቀጥረ እኮ ሚስቴ ለልጆቼ ለራንቺ መጦር አያቅተኝ ቤት ቁጭ ብለ ብለ ማቅረብ ነው ማቅረብ ያለብን ነገር፣ መነጋገር ካለብን ማለት ነው። ራሱ ባመጣው ጣጣ ነው አሁን ሚዲያ ላይ ወጥቶ ራሱ እየተዋረደ ያለው። ትንሽ እንኳን ሊያፍር አልቻለም። እኔ ቤት ቁጭ ብሎ ህርሙን አውጥቶ ለቅሶ አውጥቶ ምንም እንዳለ እኔ ጠላቱ እንደሆነ ነው ሚዲያ ላይ ያወራው።
ለምን ህርምህን አላወጣህም ሲለው ጋዜጠኛው፣ እኔም እሱ ነው ግራ የሚገባኝ። ከእንደገና ደግሞ መኪና ይዤ ከእጁት እየመጣሁ መስመር ስቼ እንትን ገብቼ ከዛ ተመልሼ ወጣሁ። እንዴ መኪና ሻንጉሊት ነው እንዴ? አንድ ከአስፋልት ላይን ከወጣ እንዴት ነው ሳትጋጭ ወይ ሳትገለበጥ የምትወጣ? ይሄ ሰመራ plane እንደዚህ ጠይቄ እንደዚህ እንትን ብሎኝ ነው ያኔ የሰጠው ቃል እኮ እኔ ቤት ቁጭ ብለዋል እኮ ህርም እያወጣ ነው። ጓደኞች መጥተው እኮ ጽናት ይስጥ ብሎታል አይደለም? ስለዚህ ይሄ የምናገረው ምንድን ነው? ይቅርብኝ። እኔ ዘመንፈስ ይሄ ተናግረዋል live ላይ ተናግረዋል ብሎ ሲዘጉኝ ውሎ ለምን አያድርም? I don't care፣ አይመለከተኝም። እግዚአብሔር ይመስገን እኔ ሙያ አለኝ፣ ራሴ ሰርቼ መኖር የምችል ሰው ነው። እች ልጅ ግን ነገ እህቴ ነች፣ ከነገ ወዲያ እህቴ ነች። ልዘጋት አልችልም። እኔ ለምን ዘጋት አለኝ? ምን አደረገች? ክፉ ነገር አልነገርኳትም። ስለ ባልሽ እንደዚህ ነው አላልኳትም። ባልሽ ያማግጣል፣ ባልሽ ይሸረሙጣል አላልኳትም። እየሰማች ነው ስላላልኳት 100% confidence ስላለኝ ነው። Even እንዲያም ነገ ሊስተካከል ይችላል አይዞሽ ብዬ ከመምከር ውጭ ምንም ያልኳት ነገር የለም። ግን እሱ እኔ ጥላት እንደሆንኩ ሌላ ስንት ወዳጅ እያላት እሱ ወዳጇ እንደሆነ ሽምግልና ላይ ይዛው መጣች አለ። ፓስተር ቸሬ ጋር ሳር ቤት እንሄድ ነውና እዛ ነው የተነጋገርነው። እንዲያም ፓስተር ቻሬ ምንድን ነው ያለኝ? እኔ አንተ ፈልግሃለሁ፣ እኔ እኮ እንደዚህ አልመሰልከኝም፣ ዝም ብለህ ታራ ውርጋጥ ዱርዬ መስለኝ ነበረ ስታዋራኝ። ከእሱ ጋር ተጨቃጭቀን ነበረ። አስታረቃኝ ከሆንክ እኔ ሀሳብ አይ ሀሳብን ልሰማህ አልችልም አላቅም ሲለኝ አይ ስታቅ ታቀኛለህ ብዬ እውነትም ሂደን ተዋውቀናል። ከእንደገና አንድ ጥሩ ሰው አለ ያለው ደግሞ ዮናስ የሚባለው ነው። ይሄ የውጭ አምባሳደር ጥሩ ሰው ነው። እሱ ነው ወደ ውጭ ትሄዳለች አግብታ ትሄዳለች ያለው ሰውዬ እንዴ ወንድምን እንዴት ታምኘዋለች ብሏታል ሲላት፣ አይ ጥሩ ወንድሜ ነው አያዳላም፣ ያግዘኛል፣ አይዞሽ ብሎ ያጽናናኝ ብላ ለሱ ስትነግሮ በኋላ ከኔ ጋር ተግባባን። አሁን ለእኔ መጥፎ እንደሆንኩ ለእሱ ጥሩ እንደሆነ ሚዲያ ላይ ራሱን ገልጾታል ማለት ነው።
እጅግ አድርጌ ነው የማመሰግነው። እግዚአብሔር ይጠብቀ። ሀቁ እየወጣ ነው፣ በደንብም ይወጣል። ስለ ልጁ ሳይሆን አሁን ራሱ የተናገረው ምንም አታመጡ፣ የቲክቶክ የምን ቤተሰቦች ምንም አታመጡም። እኔ ህጋዊ ባሏ ስለሆንክ የልጅቷን አባት ስለሆንክ ሀብት ንብረት ይገባኛል ነው የሀብት ጥያቄ። አሁንም እኛ የምንጠይቀው የሄቨን ፍትህ ነው። በጣም ነው የማመሰግነው እጅግ አድርጌ።
ዮኒሻ አንድ ጥያቄ ልጠይቀው ከይቅርታ ጋራ።
አንድ ነጥብ እኔም አለኝ።
እሺ።
ወንድሜ እንደው አንተ ጋ ነው ህርሙን ያወጣው። ሄደክ እንደው መቃብሯ ላይ ህርምህን አውጣ አላልከውም? ምንድን ነው ምክንያት የሰጠክ? ምክንያቱም ይሄንን እንደው ማወቅ ፈለግኩኝ። ዮኒ።
ይኸውልሽ ወደ ሀቁ ስንገባ ምን ነበረ መሰለሽ? ይኸውልሽ አወት ግርማይ ነው። አማን ግርማይ ማለት የእሱ ታናሽ ወንድሙ ነው። Electrician engineering ነው። መኪና አለው የታናሽ ወንድሙ። እኛ በሰዓቱ ለቅሶ ልንሄድ ነበረ። መንገድ ዝግ ነበረ በነበረው ሁኔታ ማለት ነው። ደጀን ምናምን ተዘግቶ ነበረ ያኔ ጦርነት ላይ ስለነበረ ማለት ነው። ስለ ሀቅ በሰዓቱ plane ም አልነበረም። ለአንድ 5 ቀን ቁመን ነበረ። ግን ከወር በኋላ plane ም ተከፍቶ ነበረ። Even ለምን አልሄድክም የሚለው ጥያቄ ሳነሳ እንዴ እኛ እንዳትሄድ ቢገሉትስ የሚለው ጥያቄ ነው ያው ሚንኮሻኮሸው ማለት ነው። ግን ባህር ዳር፣ ጎንደር እኮ ትግሬዎች አሉ። አሁን ያየሃት ዮናስ የመጀመሪያ ልጄ ጎንደር ጋይንት ላይ ነው የወለድኳት። ስለዚህ እኔ የእኔ ልጅ አባቴ እናቴ የት ነች ብትለኝ እኔ ጎንደር ሁና እናቷ ትግራይ ነች እናትሽ ልላት አልችልም፣ ለዋሻት አልችልም። የፈለገችው ታርግ። ልጄ ስትጠይቀኝ እኔ አሁን ባየሃት ልጄን እኔ ተከስሼ አውቃለሁ። ልደታ ፍርድ ቤት አሸንፌ ነው የወጣሁት። እናቷን ድሃ እከክ ልከክ ነው ብላኝ የ3 ወር ጥላብኝ ሂዳ ልክ አድጋ መኪና ገዝተዋል ምናምን ስትባል እኔ መኪናዬን አሳግዳብኝ ታውቃለች። የልጄ እናት ማለት ነው። ከዛ በኋላ ግን
እንደዚህ አይነት አባት እኔ አባት አይደለሁም። ቅድም ዮኒ ብያሃለሁ።
እሷ ግን መምጣቱ ጠቀማት። ይኸውልህ ብዙ ነገር እንደቻለች እች ሴት እግዚአብሔር ላያስችል አይሰጥም። ጠንካራ ሴት ናት። እግዚአብሔርን ሲያሳድዷት፣ የልጇ ደፋሪዎች ሲያሳድዷት፣ መውጫ መግቢያ ሲያጧት፣ ፍርድ ቤቱ እንኳን አለች ስትናገር ቪዲዮዋን ደግሜ ሳዳምጠው ብቻዬን ነበረ የሚሄደው አለች። እነሱ ታጅበው ልክ እኔ ወንጀለኛ ነበረ፣ እኔ ወንጀል እንደሰራው ነበረ ፍርድ ቤት ውስጥ የምደረገው ብላለች። የት ነበረ ይህ አባት? ሁለት ደግሞ ዮኒ፣ አንድ ሰው እንግዲህ ውጭ ሁላችንም ተሰደን ስንኖር ቤተሰቦቻችን ይሞታሉ። ለቅሶ እኮ መቃብር ቦታ ላይ ሄደን እርም ስናወጣ ስቅስቅ ብለን ስናለቅስ እኮ ነው የሚወጣልን። አገር ውስጥ እየኖሩ የልጁን እርም የበላ እኔ ይቅርታ ይዘገንነኛል። ሰውየው ፊቱን ራሱ ማየት አልፈልግም፣ ማየት አልፈልግም። ግን እኔ ምን አሰብኩኝ? የእሷን ህመም ምን አይነት ጠንካራ ሴት እንደሆነች ብቻዋን ራሱ ተናግሯል። የተፈታውን አሳሰረችው ምናምን ብሏል ማለት ነው ቪዲዮ ላይ። ምን አይነት ጠንካራ ሴት ናት። እኔ በቃ ቃል ነው ያጣውላት በእውነት። አሁንም እኛ የምንፈልገው በእርግጥ ፍትህ ለፌበን እንፈልግ። ፌበን አትመለስም፣ ወደ አባቷ ሄዳለች። ግን ፍትህ እንፈልጋለን። ይሄ አባት አይደለም፣ እበትም ትል ይወልዳል። እኔ አባት አልለውም። ይሄንን ደግሞ ሁለት ደግሞ ልክ እሱን እንደ ጻድቃን የሆነ እኔ ባሌ ታዳ አልጋ ላይ ብቻ ሲተኛ ነው እንደ የኔ ባልነት? የልጄን ደም ካልተወጣልኝ፣ እኔን ውጪ ሲደበድቡኝ ጥሎ ከሸሸ ይሄ ባል ነው እንዴ? አጋድሜ ነው እኔ የማርደው። ይቅርታ አልግርልኝ። የልጄን በቀል፣ በአሰቃቂ ግድያ የተገደለችውን ልጄን፣ ተደፍራ የሞተችውን ልጄን ደሟን ካላወጣልኝ አበል እኔ ሴት ነኝ ተበቀልልኝ ነው የምለው። ልክ ይሄንን እንደ ወንጀል እያደረገ ነው ራሱን እንደ ጻድቅ እያደረገ የሚናገረው ማለት ነው። ታመናል። በፌበን የተነሳ እርግጥ ነው ኢትዮጵያ ውስጥ አራስ ልጅ እየተደፈረች ነው። በዓለማችን ሰምተን አይተነው የማናቀው አሰቃቂ ድርጊት ኢትዮጵያ ላይ እየተደረገ ነው። ግን ማለት ነው የፌበን ሁላችንም የወለደችም ያልወለደችም ወንድም ሴትም ታመናል። እንደዚህ ይሄ ሰውዬ ባይመጣ ይሻለው ነበር፣ ጠፍቶ እዛው በቀረ ይሻለው ነበር። ቁሳቁስ ሊቆጥር ይመጣል። ገና ለገና በቲክቶክ ብር ተዋቷል፣ የማይረባ gift ተሰጥቶ። በጣም በጣም አዝናለሁ፣ በጣም አዝናለሁ። ምን ያህል እሳት ውስጧ እንዳለች ሴት ውስጥ ተከፍቶ የሚታይ ቢሆን ውስጧ ነዷል እቺ ሴት። እዚህም እኮ social media መታ እኮ አንዳንድ ቆሻሻዎች እኮ ቀንድ ቀንዷን እያሏት እኮ ነው። ወገን አገኘው ብላ ልክ ብላ እንኳን ቃሉን ሳትውጠው የተነሱባታል። አሁን ደግሞ ማለት ነው እዚህ social media ላይ እንደው የኢትዮጵያ ሕዝብ ይቅርታ አድርጉልኝ፣ ወላዋይ አትሁኑ፣ ወደ ነፈሰበት አትንፈሱ። እኔ ዮኒ እግዚአብሔርን እኔ አንተን ብዙ ነገር ብያለሁ። እግዚአብሔር ልጆችክን ይባርክልክ። በጣም በቃ ለሴት ልጅ ያለ ክብር ለየት ያለ ነው። ሁልጊዜም ከእውነት ጎን መቆም እግዚአብሔር ጊዜ ሊወስድ ይችላል፣ ግን እግዚአብሔር የእውነት አምላክ ነው።